የፑቲን አሜሪካንን ፊት ለፊት የመግጠም ፍላጎትና የሀያላኑ የጦር ልምምድ። ዓለም በጦርነት ልትታመስ ጫፍ የደረሰች መስላለች። የአሜሪካ፣ የጃፓንና የደቡብ ኮሪያ መንግስታት በጋራ ወታደራዊ ልምምድ እያከናወኑ ነው። በሌላኛው ማዕዘን ቻይና፣ ሩሲያና ህንድ የጋራ የጦር ልምምድ ለማድረግ እቅድ አውጥተዋል። የፑቲን ጦር የዩክሬን ሁለተኛ ከተማ ላይ ከባድ የሆነ ጥቃት ፈጽመዋል። ጦሩ በድል እየገሰገሰ ነው።
India and China will be taking part in military drills that will be hosted by Russia.
ሰሜን ኮሪያ ደግሞ አሜሪካ ከጃፓንና ከጎረቤቷ ደቡብ ኮሪያ ጋር የጦር ልምምድ ማድረጓ አስቆጥቷታል። ጎረቤቷን ደቡብ ኮሪያንም በሚሳኤል መታ ማድረጓ ተነግሯል። የኒኩሌሩ ጌታ ኪም ጆንግ ኡን ከሩሲያና ከቻይና ወገን በመሆን አሜሪካንን እያስፈራሩ ነው። ኪም ከአሜሪካ ጋር አብራለች ያሏትን ደቡብ ኮሪያን በሚሳኤል መምታት ጀምረዋል ተብሏል። በሌላ በኩል የፑቲን መንግስት ከአሜሪካ ጋር በቀጥታ የሆነ የጨበጣ ውጊያ ሊያደርግ እንደሚችል የጆ ባይደንን መንግስት አስጠንቅቋል። ሁሉም ሀያላን ሀገራት ማለት ይቻላል በዚህ ሰዓት ጦር መዘው የማስፈራራቱን ሥራ እየከወኑ ነው። ሩጫቸው ደግሞ የዓለምን ሀገራት ከፋፍለው አጋዥ ቡድን ማሰለፍ ይመስላል። አሜሪካ ለዓለም ሀገራት አለውላቸው እንደምትለው ሁሉ ሩሲያና ቻይናም ለዓለም ሀገራት እኛም አለን እያሉ ነው። ለአብነት ያህል ሩሲያ ወዳጆቿን ዘመናዊ ጦር መሳሪያ ለማስታጠቅ ዝግጁ መሆኗን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከሰሞኑ አስታውቀዋል። በላቲን አሜሪካ፣ እስያና አፍሪቃ ከሚገኙ ሀገራት ጋር ላላቸው ግንኙነት ዋጋ እንደሚሰጡ የተናገሩት ፕሬዚደንቱ ሀገራቱን ዘመናዊ ጦር መሳሪያ ለማስታጠቅ ዝግጁ ነን ብለዋል። ቻይና በአንጻሩ በማደግ ላይ የሚገኙ ሀገራትን ድምፅ ማሰማቷን ቀጥላለች። ቤጂንግ ይህን ስትናገር በተባበሩት መንግስታት ድርጅት በማደግ ላይ ያሉ ሀገራትን ድምፅ ስታሰማ እንደነበር በማስታወስ ጭምር ነው። ይህን ስንሰማ ሀያላኑ ሀገራት የዓለም ሀገራትን በራሳቸው መንገድ ለማሰለፍ ምን ያህል እየተጣደፉ እንዳለ እንረዳለን። በዛሬው መሰናዷችን ጎራ ለይተው ጦር እንማዘዝ ስለሚሉት ሀያላን ሀገራት ፍጥጫ በመጠኑ ለመቃኘት እንሞክራለን። አብራችሁን ዝለቁ። አሜሪካ ከቀዝቃዛው ጦርነት በኋላ ራሷን እንደ ፈጣሪ መልእክተኛ አድርጋ ታስባለች በሚል ንግግራቸው የሚታወቁት ፑቲን ከአሜሪካ ጋር አሁንም ፍጥጫ ውስጥ ናቸው። ሩሲያ ከአሜሪካ ጋር ቀጥታ ጦርነት ለመግጠም እንደማታመነታ እየተናገረች ነው። እንደሚታወሰው አሜሪካና ሩሲያ የረጅም ጊዜ የባላንጣነት ታሪክ ያላቸው ሲሆን ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ቀጥታ ጦርነት መጀመሩ ግንኙነታቸውን ይበልጥ የተበላሸ አድርጎታል። በአሜሪካ የሩሲያ አምባሳደር ሩሲያና አሜሪካ ወደ ቀጥታ ጦርነት ሊገቡ እንደሚችሉ ተናግረዋል። እንደ ሩሲያ ቱዴይ ዘገባ ከሆነ አሜሪካ ከሩሲያ ጋር ያላትን ግንኙነት የያዘችበት መንገድ ኃላፊነት የጎደለው፣ ለጦርነት ጥቂት ነገሮች የቀሩበት ደረጃ ላይ መድረሱን አምባሳደሩ ተናግረዋል። አሁን የሩሲያና የአሜሪካ ግንኙነት የማይገመት ደረጃ ላይ መድረሱን የተናገሩት አምባሳደሩ የኒኩሌር ጦርነቱ ሊጀመር ይችላል ብለዋል። ሩሲያና አሜሪካ ከዚህ ቀደም ሁለቱም በየወገናቸው የደረሱበትን የጦር መሳሪያ ለሌላ ሀገር ያለማስታጠቅ ስምምነት በአሜሪካ መጣሱን አምባሳደሩ በወቀሳ መልክ ተናግረዋል። ሕጉን ጥሳለች ወይንም አልጣሰችም በሚለው ጉዳይ ከአሜሪካ በኩል ግን የተሰጠ ምላሽ የለም። የሩሲያው ፕሬዝደንት ቭላዲሚር ፑቲን የምዕራቡ ዓለም ሀገራት በእስያ ፓስፊክ ቀጠና የኔቶ አይነት የጥምር ጦር ኃይል ለማደራጀት ፍላጎት አላቸው ሲሉ ወቅሰዋል። ፕሬዝደንቱ በሞስኮ ዓለም አቀፍ የጸጥታ ጉባኤ ላይ ባሰሙት ንግግር አሜሪካ በዩክሬን ያለውን ግጭት ለማራዘም እየሞከረች ነው ብለዋል። የቅርቡ የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት ውጥረት ለማባባስ ታቅዶ የተደረገ ትንኮሳ አድርገው እንደሚመለከቱትም አስረድተዋል። በዓለም ያለው ሁኔታ ፈጣንና ተለዋዋጭ እየሆነ በመምጣቱም በርካታ ሀገራት ለሉዓላዊነታቸው ቅድሚያ በመስጠት በመስራት ላይ ናቸው ብለዋል ፕሬዝደንት ፑቲን።
በወታደራዊ ዘርፍ ሩሲያ የጦር ኃይሏን ለማጠናከርና የጸጥታ መዋቅሯን ለማጎልበት ቆርጣ ተነስታለች። እንደ ፕሬዝደንት ቭላዲሚር ፑቲን አነጋገር በፖለቲካው መስክም እንዲሁ መብቶችን የሚጠብቅ፣ የባህልና የስልጣኔ ብዝሃነትን የሚደግፍ ዲሞክራሲያዊ ዓለም ለመገንባት ያግዛሉ የተባሉ እርምጃዎችን ለመውሰድ የሚቻላትን ሁሉ ጥረት እንደምታደርግ ፕሬዝደንቱ ሲናገሩ ተሰምተዋል። ፑቲን በዩክሬን ስላለው ወቅታዊ ሁኔታ በዩክሬን ያለው ቀውስ እንዲባባስ አሜሪካ አሉታዊ ሚና እየተጫወተች እንደምትገኝ ተናግረዋል። እንደ ሩሲያ ሁሉ በታይዋን ጉዳይ ከአሜሪካ ጋር መካረር ውስጥ የገባችው ቻይና በዩክሬን ለተፈጠረው ቀውስ ዋና ቀስቃሽ አሜሪካ ናት ብላለች። በሞስኮ የቻይና አምባሳደር ዣንግ ሃንዊ ረቡዕ ታትሞ ከወጣው የሩሲያ መንግስት የዜና ወኪል ጋር ባደረጉት ቃለ ምልልስ ዋሽንግተን በኔቶ የመከላከያ ህብረት በተደጋጋሚ ራሷን እያስፋፋች ዩክሬንን ከአውሮፓ ህብረት ጋር ለማስማማት ለሚፈልጉ ኃይላት ድጋፍ በመስጠት ሩሲያን ወደ ጥግ እየገፋች ነው ብለዋል። የሩሲያ ጦር የዩክሬን ዘመቻውን አጠናክሮ ገፍቶበታል። የዩክሬን ከተማም በከባድ መሳሪያዎች እየጋየች ነው። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ የሩሲያ ጦር በካርኪቭ ከተማ ያደረሰውን ከባድ ጥቃት አውግዘዋል። ካርኪቭ የዩክሬን ቁጥር 2 ግዙፍ ከተማ እንደሆነች ይነገርላታል። የክሬምሊን ጦር በካርኪቭ ከተማ ላይ ጥቃት ፈጽሞ የስድስት ሰዎችን ሕይወት ሲቀጥፍ 16 ሰዎች መቁሰላቸው ተነግሯል። የኪየቭ ሰዎች እርምጃውን ሩሲያ ስትስገበገብ የፈጸመችው ድብደባ ነው የሚል ትርጓሜ ሰጥተውታል። ይቅር አንለውም፣ ሩሲያን እንበቀላታለን ሲሉም ዝተዋል። በጥቃቱ ሳቢያ ጉዳት የደረሰባቸው ዜጎች ቁጥር ከፍ ያለ እንደሆነ ከካርኪቭ በኩል የሚወጡ መረጃዎች አመላክተዋል። ከተማዋ የፑቲን ኃይሎች የጦርነት ዘመቻ በከፈቱ የመጀመሪያው ቀናት ውስጥ የሚሳኤል ውርጅብኝ ኢላማ ውስጥ እንደነበረች የሚዘነጋ አይደለም። የሞስኮ የጦር አበጋዞች አሁናዊ ትኩረታቸውን ወደ ምስራቃዊና ደቡባዊ ዩክሬን አዙረዋል። እንዲያም ቢሆን ካርኪቭ ከሩሲያ ተዋጊ ጀቶች ድብደባ እፎይ ማለት አልቻለችም። ክሬምሊን በኪየቭ ላይ ጦርነት ያወጅኩት አንድም የዜሌንስኪን ኃይሎች ትጥቅ ለማስፈታት፣ በሌላ መንገድም የሩሲያን ቋንቋ ለሚናገሩ ዜጎች ነጻነት ለማምጣት ነው በሚል የሙጥኝ ብላለች። ዩክሬን በ1983 የፈረንጆቹ ዓመት ከሶቪየት ኅብረት መፈራረስ በኋላ ከሞስኮ አገዛዝ ነጻ ወጥቻለሁ ትበል እንጂ የቭላዲሚር ፑቲን ጦር የሚፋታት አልሆነም። ኪየቭ በሞስኮ የጦር ሰፈሮች ላይ ጥቃት እስከ መሰንዘር የደረሰ አጸፋዊ ምላሽ መስጠቷን እንደምትቀጥልበት እወቁልኝ ብላለች። ሞስኮ የደቡብ ክሬሚያን የባህር ሰርጥ በፈረንጆቹ 2014 ወደ ግዛቷ መቀላቀሏን ፖለቲካዊ ግርግሩን ከድጡ ወደ ማጡ እንዳዞረው የጦር ተንታኞች በዝርዝር ያስረዳሉ። ፕሬዚደንት ቭላዲሚር ፑቲን በዶኔስክና ሉሃንስክ ያሉ ተገንጣይ ኃይሎችን በገሃድ ሲደግፉ መሰንበታቸውን እንደ ማሳያ ይወስዱታል። ፑቲንና የቻይናው መሪ ሺጂንፒንግ በዩክሬንና በታይዋን በኩል አንዱ አንዱን እያገዘ አይዞሽ አይዞህ እየተባባሉ ነው። የሩሲያና የቻይናን ፍቅር የተገላቢጦሽ የአጸፋ እርምጃ አሜሪካ የራሷን አጋዥ ቡድን ሰብስባ የጦር ልምምድ እያከናወነችበት ነው። እነ ሩሲያ፣ ቻይናና ህንድ ደግሞ በሌላኛው ወገን ለጦር ልምምድ እየተሰነዳዱ ነው። የአሜሪካ፣ የጃፓንና የደቡብ ኮሪያ ወታደራዊ አባላት የባለስቲክስ ሚሳይል መከላከያ ልምምድ ማከናወናቸውን ዋሽንግተን አስታውቃለች። ሦስቱ ሀገራት ወታደራዊ ልምምዱን ያካሄዱት በሐዋይ የባህር ዳርቻ መሆኑን ነው የአሜሪካው የመከላከያ መስሪያ ቤት ፔንታገን ይፋ ያደረገው። የሀገራቱ ወታደራዊ ልምምድ ሰሜን ኮሪያንና ቻይናን ኢላማ ያደረገ ነው ተብሏል። ዋሽንግተን፣ ቶኪዮና ሴኡል ወታደራዊ ልምምድ ሲያደርጉ ከአውሮፓውያኑ 2017 ወዲህ የመጀመሪያቸው ነው ተብሏል። ሦስቱም ሀገራት ልምምድ ካከናወኑ በኋላ ጃፓንና ደቡብ ኮሪያ ግንኙነታቸው ተቀዛቅዞ ነበር የቆየው። ሁለቱ የእስያ ሀገራት ግንኙነታቸው የተቀዛቀዘው በታሪካዊ ግጭታቸው መነሾ ነው። የደቡብ ኮሪያው ፕሬዝደንት ዮን ሱክ ዩል ስልጣን ከያዙ ወዲህ ከጃፓን ጋር ያላቸውን ግንኙነት ለማጠናከር እንደሚሰሩ ሲናገሩ ቆይተዋል። ከዚህ ባለፈም ሀገራቸው ከአሜሪካ ጋር ያላትን አጋርነት ወደ ተሻለ ደረጃ ከፍ ከፍ እንደሚያደርጉትም ቃል ገብተው ነበረም። ወታደራዊ ልምምዱ የተካሄደው በዚህ የአጋርነት መንፈስ እንደሆነ ይገመታል። ሦስቱ ሀገራት ወታደራዊ ልምምዱን ያከናወኑት በፈረንጆቹ ከነሐሴ 8 እስከ 14 እንደሆነ ፔንታገን አስታውቋል። አሜሪካ፣ ደቡብ ኮሪያና ጃፓን የባሊስቲክ ሚሳኤል መከላከያ ልምምድ ያደረጉት ሰሜን ኮሪያን ለማስደንገጥ አልመው ነው የሚሉ አስተያየት ሰጪዎች አሉ። ፔንታገን ወታደራዊ ልምምዱ የተደረገው የጋራ ጸጥታን ለማጠናከርና ዓለም አቀፍ ስርዓትን ለማስከበር እንደሆነ ባወጣው መግለጫ ላይ አስፍሯል።
ልምምድ ያደረጉት ሦስቱም ሀገራት በሶስትዮሽ መረጃ ልውውጥ ስምምነታቸው መሰረት ታክቲካዊ ብለው የጠሩትን መረጃ እንደተቀባበሉ ተነግሯል። በሌላ በኩል የሩሲያው ፕሬዝደንት ቭላዲሚር ፑቲን ሀገራቸው ከሰሜን ኮሪያ ጋር ያላትን የሁለትዮሽ ግንኙነት ልታጠናክር እንደምትችል በቅርቡ መግለጻቸው የሚታወስ ነው። ሰሜን ኮሪያ ሰሞንኛውን የእነ አሜሪካንን የጦር ልምምድ አንዳች የማስፈራሪያ መልእክት ለማስተላለፍ ያደረገችው ነው በማለት በሁለተኛው ቀን በኪም ጆንግ ኡን ትዕዛዝ ሚሳኤል አስወንጭፋለች። ሰሜን ኮሪያ ሁለት ክሩዝ ሚሳኤሎችን ኦንቺዮን ከተሰኘች የሀገሪቱ ከተማ ወደ ቢጫው ባህር ማስወንጨፏ ተነግሯል። በሰሜን ኮሪያ የተወነጨፉት ሁለት ሚሳኤሎች መጠንና ክብደታቸው ምን ያህል እንደሆነ የታወቀ ነገር የለም። ሰሜን ኮሪያ ሚሳኤሎቹን ያስወነጨፈችው ደቡብ ኮሪያና አሜሪካ በአካባቢው ወታደራዊ ልምምድ በሚያደርጉበት ወቅት እንደሆነ ግን ትኩረት የሳበ ሆኗል። ሰሜን ኮሪያ ከ2 ወራት በፊት ባለስቲክ ሚሳኤል ያስወነጨፈች ሲሆን አንዱ በተያዘው ዓመት ለሁለተኛ ጊዜ ክሩዝ ሚሳኤል ማስወንጨፏ የተሰማበት ነው። የደቡብ ኮሪያው ፕሬዝደንት ሰሜን ኮሪያ የኒውክሌር ማብላላት ፕሮግራሟን ካቋረጠች ሀገራቸው ኢኮኖሚ ድጋፍ ለመስጠት ዝግጁ መሆኗን ተናግረዋል። እና አሜሪካ በጋራ የጦር ልምምድ አደረጉ። ለዚህ የጦር ልምምድ ደግሞ ሰሜን ኮሪያ ሚሳኤል በማስወንጨፍ ምላሽ ሰጠች የሚለው ነው ሰሞንኛው አዲስ ክስተት። ቻይናና ሩሲያ ደግሞ ለእነ አሜሪካ መልስ ለመስጠት እየተዘጋጁ ነው። ከስድስት ሀገራት ጋር ተቧድነው በሩሲያ ምድር በቻይና ድንበር አካባቢ የጦር ልምምድ ለማድረግ ቀነ ቀጠሮ ይዘዋል። በሩሲያ ግዛት ይካሄዳል የተባለው የጦር ልምምድ በፈረንጆቹ ነሐሴ 30 እንደሚጀምር፣ እስከ መስከረም 5ም እንደሚቆይ ሮይተርስ ዘግቧል። እንደ ዘገባው ከሆነ በዚህ የጦርነት ልምምድ ላይ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድ፣ ሞንጎሊያና ሌሎች ሀገራትም ይሳተፋሉ ተብሏል። የዚህ የጦር ልምምድ አንደኛዋ ተሳታፊ ሀገር ቻይና ይህ መርሃ ግብር የሩሲያና የዩክሬን ጦርነትን እንደማይመለከት ከዛም ጋር እንደማይገናኝ ተናግራለች። እነዚህ የሩቅ ምስራቅ አገራት የጦር ልምምዳቸውን ከ4 ዓመታት ገደማ በፊት ያካሄዱ ሲሆን የአሁኑ ለሁለተኛ ጊዜ የሚደረግ ነው ተብሏል። እንደ ቻይና መከላከያ ሚኒስቴር መግለጫ ከሆነ የዘንድሮ የጋራ የጦር ልምምድ ዓለም አቀፋዊ ትብብሮችን ለማስፋት ያለመና እየተከሰቱ ያሉ የደህንነት ስጋቶችን ለማስቆም የሚረዳ ነው። ቻይናና ሩሲያ በተለያዩ ጉዳዮች ዙሪያ የሚተባበሩባቸውን አጀንዳዎች በየጊዜው እያሰፉ መጥተዋል። ሩሲያ ከዩክሬን ጋር ጦርነት ከመጀመሯ በፊት ሁለቱ ሀገራት የማይተባበሩባቸው አጀንዳዎች አለመኖራቸውን ማሳወቃቸው የሚታወስ ነው። አሜሪካ ከ2 ሳምንታት በፊት 11 ሀገራትን ያሳተፈ የጋራ የጦር ልምምድ በኢንዶኔዥያ አካሂዳለች። ከሚቀጥለው ሳምንት በኋላ ደግሞ በእስያ ደቡብ ኮሪያ፣ ጃፓንና ሌሎች የእስያ ወዳጆቿን አሳትፋ ወታደራዊ ልምምድ ለማከናወን ቀነ ቀጠሮ ይዛለች። የዛሬው መሰናዷችን ይህን ይመስላል። ሰላም ለዓለምና ለሕዝቦቿ ይሁን። በቸር እንሰንብት።